ጤና ይስጥልን፣ እንዴት ቆያችሁን? የተከበራችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምታደምጡበት የዩቲዩብ ቻናላችን ላይ ናችሁ። ዛሬ በእንግሊዝ ምድር የ2023/24 የውድድር ዓመት የመጨረሻ መርሃ ግብር ይደረጋል። በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል የእንግሊዝ ኤፍኤ ካፕ የፍጻሜ መርሃ ግብር በግዙፉ ዌምብሌ ስቴዲየም ይደረጋል። ከዚህ በተጨማሪ ውድ ቤተሰቦቻችን፣ ዛሬ እንግዲህ በርካታ ምንጮች ያረጋገጡት የኤሪክ ቴንሃግ የማንቸስተር የመጨረሻ ጨዋታም ይሆናል ተብሎ ነው እየተጠበቀ የሚገኘው። ምን አዲስ ነገር አለም? ከዚህ ጨዋታ በተጨማሪ ባሉት የእንግሊዝ ፕሪሚየር ሊግ ክለቦች አርሰናል፣ ሊቨርፑል፣ ቸልሲ እንዲሁም ቶትናም እያልን የበርካታ ታላላቅ ክለቦችን በፕሪሚየር ሊጉ ዕለታዊ መረጃ እናደርሳችኋለን። በዝውውር መስኮቱም እንግዲህ የዝውውር መስኮቱ ገና ባይከፈትም በርካታ ሊጠናቀቁ ከጫፍ የደረሱ ዝውውሮች አሉ። በአሰልጣኝ ሹምሽር ላይም ሌሎች ያገኘናቸው መረጃዎች አሉ። በቅደም ተከተል ወደ እናንተ የምናደርስ ነው የሚሆነው። ሀገራዊ ጉዳዮችንም ያካተንላችኋል በዚህኛው የዜና ፕሮግራማችን። እናንተ ውድ አድማጮቻችን ዛሬ የሚደረገውን የኤፍኤ ካፕ የፍጻሜ መርሃ ግብር ጨምሮ በጣሊያንና በስፔን ላሊጋም የመጨረሻ መርሃ ግብሮች የሚደረጉበት ሳምንት ነው። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ ልታጋሩን ትችላላችሁ። ለወዳጅ ዘመዶቻችሁም ቃል ስፖርት ዩቲዩብ ቻናልን share ማድረግ፣ እናንተም ይህን ፕሮግራም like አድርጋችሁ መጀመር እንዳትረሱ። አጠር አጠር ያሉ ስፖርታዊ መረጃዎቻችን እንግዲህ እንደ ሁልጊዜውም ዛሬም ከሀገር ቤት ነው የምንጀምረው። የ26ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዕለተ ሐሙስ ጀምሮ መካሄዱን ቀጥሏል። አርብ በነበሩ ሁለት መርሃ ግብሮች አንደኛው መቻል ከሻሸመኔ ከተማ 2-2 የተለያዩበት ሲሆን የመቻልን ግቦች በረከት ደስታውና ምንይል ወንድሙ እንደዚሁም ደግሞ አብዱል ቃድር ናስርና ሙሉጌታ ወልደ ጊዮርጊስ የሻሸመኔን ከተማ ግቦች አስቆጥሯል። መቻል ነጥብ መጣሉን ተከትሎ ከመሪው ንግድ ባንክ ያለውን ነጥብ ማጥበብ አልቻለም። ንግድ ባንክ ቀጣይ መርሃ ግብሩን የሚያሸነፍ ከሆነ ልዩነቱን ማስፋት ይችላል። ዘንድሮም ለኢትዮጵያ ፕሪሚየር ሊግ በጣም የቀረበው ክለብ እየሆነ መጥቷል። ንግድ ባንክ አርብ ፋሲል ከነማ ከመቻል፣ እሁድ ሻሸመኔ ከተማ ከኢትዮጵያ መድን ቀጣይ መርሃ ግብር ናቸው። ከዚህ ጨዋታ ዘግየት ብሎ ደግሞ የነበረው የሀዲያ ሆሳዕና የባህር ዳር ከተማና የወላይታ ዲቻ ጨዋታ 0-0 በሆናቸው ውጤት ተጠናቋል። ባህር ዳር ከተማ ያለፉትን 12 ጨዋታዎች አልተሸነፉም። ሰባቱን ሲያሸንፉ በአምስቱ አቻ ወጥተዋል። አሁን በደረጃ ሰንጠረዡ ባህር ዳር ከተማ 45 ነጥብ እንደዚሁም ወላይታ ድቻ 29 ነጥቦችን ሰብስበዋል። ሐሙስ ኢትዮጵያ ንግድ ባንክ ከባህር ዳር ከተማ እንደዚሁም ወላይታ ድቻ ከሀዲያ ሆሳዕና ደግሞ እሁድ የሚደረጉ የተወዳጁ የእንግሊዝ ፕሪሚየር ሊግ ቀጣይ መርሃ ግብሮች ይሆናል። የነኚህ ክለቦች የደረጃ ሰንጠረዡን ሙሉ መርሃ ግብሩም ዕለተ እሁድ ተደርጎ ከተጠናቀቀ በኋላ ይፋ እናደርግላችኋለን። ዛሬ ግን በአውሮፓ በጣም ትልልቅ መርሃ ግብሮች ይደረጋሉ። በኢትዮጵያን አቆጣጠር ዛሬ ልክ 11 ሰዓት ሲል በዌምብሌ ስቴዲየም ማንቸስተር ሲቲ ከማንቸስተር ዩናይትድ ኤፍኤ ካፕ መርሃ ግብር፣ በጣሊያን ሴሪኤ ዩቬንቱስ ከሞንዛ፣ በፍራንስ ኮፕ ደ ፍራንስ ፍጻሜ ሊዮን ከፓሪስ ሰን ጀርሜን፣ በስፔን ላሊጋ ኦሳሱና ከቪላሪያል፣ ሪያል ሶሴዳድ ከአትሌቲኮ ማድሪድ፣ አልሜሪያም ከካዴዝ፣ ሪዮ ቫይካኖ ከአትሌቲኮ ቢልባኦ፣ ሪያል ማድሪድ ከሪያል ቤቲስ ዛሬ የሚደረጉ መርሃ ግብሮች ናቸው። ዛሬ ያው ትልቁ ጨዋታ በኤፍኤ ካፕ ፍጻሜ በዌምብሌ የሚደረገው ጨዋታ እንደሆነ ይታወቃል። ይህ ጨዋታ ለሁለቱም ክለቦች ፋይዳው የተለያየ ነው። ብዙ ነጥቦች ሊነሱበት የሚችል ትልቅ መርሃ ግብር ነው። አንደኛው ማንቸስተር በጣም ሀያል የነበረ፣ በእንግሊዝ ሁሉንም ክብሮች ያሳካ፣ በእንግሊዝ ብዙ ሪከርዶች የነበሩት ነበር። አንደኛው ክለብ ደግሞ ከቅርብ ጊዜ ወዲህ ይህንን ሀያልነት ተቆናጦት በርከት ያሉ አዳዲስ የራሱን ታሪኮች እየጻፈ የሚገኝ ቡድን መካከል የሚደረግ ትልቅ መርሃ ግብር ነው። በዛሬው እጣ ማውጣት ስነስርዓት ላይ እንደ ባለሜዳ የሚቆጠረው ወይም ደግሞ ቅድሚያውን የሚወስደው ቡድን ማንቸስተር ሲቲ ነው። በእጣ ማውጣቱ ስነስርዓት ላይ ማንቸስተር ሲቲን እናስቀድም። ባለፉት አምስት መርሃ ግብሮች ሽንፈት የሚባል ነገር በግሉ አልቀመሰም። ዌስትሃምን 3-1፣ ቶትናምን 2-0፣ ፉልሃምን 4-0፣ ወልቭስን 5-1፣ ኖቲንግሃም ፎረስትን 2-0 አሸንፈዋል ባለፉት አምስት ጨዋታ። ሌላኛው የፍጻሜ ተፋላሚ ማንቸስተር ዩናይትድ ባለፉት አምስት ጨዋታ የመጨረሻ ሁለቱን ነው ድል ያለው። ከዛ በፊት የነበሩትን ጨዋታ ሁለቱን ተሸንፎ በአንዱ አቻ ወጥቷል። ብራይተንን 2-0 እና ኒውካስል ዩናይትድን 3-2 ያሸነፈበት የመጨረሻ ጨዋታዎች ይጠቀሳሉ። ከዛ በፊት በአርሰናል 1-0፣ በክሪስታል ፓላስ 4-0 እና ከበርንሌ ጋር 1-1 ተለያይቷል። ማንቸስተር ዩናይትድ ባለፉት አምስት ጨዋታዎች በእርስ በርስ ግንኙነታቸውም ማንቸስተር ዩናይትድ የበላይነትን ይወስዳል። 77 ጊዜ ማንቸስተር ሲቲን ድል አድርጎታል። ሲቲ 60 ጊዜ ዩናይትድን አሸንፏል። እነኚህ ሁለት ቡድኖች 53 ጊዜ በአቻ ውጤት ማጠናቀቅ ችሏል። ባለፉት የመጨረሻ አምስት ግንኙነታቸውን ብቻ ነጥለን ካየን ዩናይትድ አንድ ጊዜ ብቻ፣ እሱንም በ2023 የመጀመሪያ ወር January ላይ 2-1 ያሸነፈበት ነበረ። ዩናይትድ እንግዲህ ካሸነፈ በአጠቃላይ ወደ አመት ገደማ ሆኖታል ማለት ነው ሲቲን። ከዛ በፊት እና በአጠቃላይ በነበሩት የመጨረሻ አምስት ጨዋታዎች ሲቲ አራቱን በድል ነው የተወጣው። ከአራቱ አንዱን በ clean sheet አሸንፏል። ማንቸስተር ሲቲ በተለይም ኤርሊንግ ብሮት ሃላንድ ባመጡበት ዘመን ፊል ፎደን ሶስት እንደዚሁም ኤርሊንግ ብሮት ሃላንድ ሶስት አስቆጥረው 6-3 ያሸነፉበት ደግሞ ከመጨረሻ አምስት ጨዋታ በርካታ ግብ የተቆጠረበት መርሃ ግብር ነበረ። ዛሬ 11 ሰዓት ሲል በዌምብሌ ስቴዲየም ከ90,000 በላይ ደጋፊዎች ይገኙበታል በሚባለው ስቴዲየም የፔፕ ጋርዲዮላው ማንቸስተር ሲቲ ከኤሪክ ቴንሃጉ ማንቸስተር ዩናይትድ ይፋለማሉ። ካልዳን ካልፊ አል ሙባረክ የማንቸስተር ሲቲ ግሩፕ ወይም መሪ ናቸው ወይም chairman ኡ ናቸው። በማንቸስተር ዩናይትድ በኩል አብርሃም ግሌዘር እንደሆኑ ይታወቃል። የኤሪክ ቴንሃግ የመጨረሻ ጨዋታ እያሉት ነው በርካቶች። በእንግሊዝ ፕሪሚየር ሊግ የመረጃ ክፍለ ጊዜያችን የሁለቱንም ክለቦች የግል መረጃዎቻችንን ደግሞ እንዳስሳለን። ጨዋታውን ግን ማን አሸንፎ ባለክብር ይሆናል? ሲቲ ለክብር፣ ማንቸስተር ዩናይትድ ራሱን በአውሮፓ መድረክ ለማሳተፍ የሚደረግ ትልቅ መርሃ ግብር ነው። የጨዋታ ግምታችሁን የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። 90 Minutes በአውሮፓ ባለፈው ሳምንት ምርጥ የነበሩ 10 ክለቦችን ይፋ አድርጓል። ማንቸስተር ሲቲን ቀዳሚ አድርጎታል፣ አንደኛ አድርጎታል። አታላንታም ሁለተኛ ደረጃን ይዟል። ኤሮፕ ሊግን በዚህ ሳምንት አሸነፈ። ሪያል ማድሪድ ሶስተኛ፣ አርሰናል አራተኛ፣ ቦሎኛ አምስተኛ፣ ክሪስታል ፓላስ ስድስተኛ፣ ባየር ሌቨርኩሰን ሰባተኛ፣ ቼልሲ ስምንተኛ፣ ሪያል ቤቲስ እንግዲህ ዘጠነኛ፣ እንደዚሁም ፌነርባቼ 10ኛ ደረጃን ይዘው መጨረስ ችሏል። የማንቸስተር ሲቲ የሚጠበቅ ነው። አታላንታም ኤሮፕ ሊግን ማሸነፉን ተከትሎ ነው ይህንን ደረጃ መቆናጠጥ የቻለ። ትላንትና በስፔን ላሊጋ የመጨረሻ ጨዋታቸውን ያደረጉት ጄሮናና ግራናዳ ነበሩ። ትላንትና በጨዋታው ላይ እጅግ በጣም ሰፊ ግብ ተመለከትን። መውረዱን ያረጋገጠው ግራናዳ በጄሮና 7-0 በሆነ ውጤት ተሸነፈ። ትላንትና አርታም ዱባክ 24ኛ ግቡ ላይ መድረስ ችሏል። ሃትሪክ መስራቱን ተከትሎ በግራናዳው ጨዋታ ላይ አሁን የስፔን ላሊጋም ከፍተኛ ግብ አስቆጣሪ ነው። ዛሬና ነገ በሚደረጉ የላሊጋ ጨዋታዎች በተለይም ተፎካካሪዎቹ እነ ጁድ ቤሊንግሃም የሚያስቆጥሯቸው የግብ መጠኖች ከፍ ካላሉም ይህ ተጫዋች አርታም ዱቭባክ ከፍተኛ ግብ አስቆጣሪ ሆኖ ለመጨረስ እጅጉን ተቃርበዋል። ሮናልዶ እንደዚሁም ደግሞ ሊዮኔል አንድሬስ ሜሲ ከዛም ሉዊስ ሱዋሬዝ እና እንደዚሁም እነ ካሪም ቤንዜማ ሲፈራረቁበት የነበረውን የስፔን ላሊጋ ከፍተኛ ግብ አስቆጣሪነት ይህ ተጫዋች ሊቀናጅ ሁለት መርሃ ግብሮችን ይጠብቃል። ዛሬና ነገ የሚደረጉትን። ኪሊያን ምባፔን በተመለከተ ቀጣይ መዳረሻው ሪያል ማድሪድ እንደሚሆን ምንም ጥያቄ የለውም፣ ግልጽ ነው። ፍሎረንቲኖ ፔሬዝም ከፈረንሳዩ ፕሬዚዳንት ማኑኤል ማክሮን ጋር ሰሞኑን ለመነጋገር እዛ ነበሩ። ዋነኛ ምክንያታቸው ደግሞ በኦሎምፒክ ውድድር ላይ ኪሊያን ምባፔ ፈረንሳይ ብሔራዊ ቡድንን አይወክልም የሚል ነው። ቦሩሲያ ዶርትመንድ ሴሪዮ ጉራሴን ለማስፈረም ከስቱትጋርት ጋር ድርድር ጀምረዋል ተብሏል። በዚህ ተጫዋች ዙሪያ በተለይም በጥር የተጫዋቾች ዝውውር መስኮት ከበርካታ ክለቦች ጋር ስሙ ሲያያዝ ነበር። በተለይም ከፕሪሚየር ሊግ ክለቦች ጋር በስፋት ተያይዟል። ኒውካስል፣ ዌስትሃም ዩናይትድ በተደጋጋሚ ስማቸው የተያያዙ ክለቦች ነበሩ። የውል ማፍረሻው 17.5 ሚሊዮን ዩሮ ነው። በጣም ዝቅተኛ የሚባል ነው። በዘንድሮ የቡንደስሊጋ ጉዞ ውስጥ ስቱትጋርትን ከባየር ሙኒክ በላይ ሆኖ እንዲጨርስ ትልቁ ምክንያት ከነበሩ ተጫዋቾች አንደኛው ሴሪዮ ጉራሴ ነውና ቦሩሲያ ዶርትመንድ ይህን ተጫዋች ለማስፈረም ጥረት ያደርጋሉ ተብሏል። ባርሴሎና አዲሱ አሰልጣኝ ሃንስ ፍሊክም አስቀድመው ስለ ቪክተር ሮኬ ተወያይተዋል ተብሏል። እናም ፍሊክ ተጫዋቹን እንደሚፈልጉት ገልጸዋል። በመጣበት እንግዲህ ጥቂት ወራት ውስጥ ከአሰልጣኝ ዣቪ ሄርናንዴስ ጋር በገባው ሰጣ ገባ ምክንያት ይህ ተጫዋች ከባርሴሎና ስብስብ ተቀንሶ ነበረ። አሁን ግን ዣቪ ሄርናንዴስ ክለቡን በይፋ ለቋል። አዲሱ አሰልጣኝ ሃንሲ ፍሊክ ግን ይህ ተጫዋች ከኔ ጋር ይቀጥላል ሲሉ ተደምጠዋል። አድሪያን ካምቢያሶም ከዩቬንቱስ ጋር ሲደረግ የነበረውን ድርድር ጨርሶ እስከ 2029 ድረስ የሚያቆየውን አዲስ የ5 ዓመት ኮንትራት እንደዚሁ መፈራረሙ ይፋ ተደርጓል።
የሞንዛው የ26 ዓመት ግብ ጠባቂ ሚሼል ዲሮጊሪዮ የሴሪ ዓመቱ ምርጥ ግብ ጠባቂ በመባል መመረጡ ይታወቃል። ታዲያ ዩቬንቱስ አሁን ላይ በ20 ሚሊዮን ዩሮ ይሄንን ግብ ጠባቂ ለማስፈረም እጅጉን መቃረቡን የተዘገበው። ከኮንትራት ማደስ ጋር በተያያዘም ሉካስ ቫስኬስ ከሪያል ማድሪድ ጋር ያለውን ኮንትራት ለማራዘም እንደዚሁ እጅጉን በጣም ተቃርቧል። ድርድሮቹ በጥሩ ሁኔታ እየተካሄዱ ነው ተብሏል። የሳውዲው ክለብ አልናስር ደግሞ በእግር ኳስ ታሪክ 34 ተከታታይ ጨዋታዎችን ድል በማድረግ ወይም ደግሞ ተቃራኒ ቡድኖችን በማሸነፍ አዲስ ታሪክ በመጻፍ ስማቸውን World Guinness Book ላይ ማስመዝገብ ችለዋል። በእግር ኳስ በጣም ያልተለመደ ነገር ነው። ባየር ሌቨርኩሰን ዘንድሮ 51 ጨዋታ አልተሸነፈም። ግን 51 ጨዋታ አልተሸነፈም ማለት አቻ አልወጣም ማለት አይደለም። የሳውዲው ክለብ አልሂላል ግን አቻ የሚባልም ውጤት አላስመዘገበም። ሁሉንም 34 ተከታታይ ጨዋታዎች በድል ማጠናቀቁን ተከትሎ ነው የዓለም ድንቃ ድንቅ መዝገብ ላይ መመዝገብ የቻለው። በኢንተር ሚላን አሸናፊነት የተጠናቀቀውም የጣሊያን ሴሪ ዓመቱን ምርጦች እየመረጠ ይገኛል። በየዘርፉ በርካቶችን መርጧል። አሰልጣኝን ከኢንተር ሚላን እንደመረጠ ይታወቃል። ከተጫዋች ረገድ ደግሞ እንግዲህ ምርጥ ተጫዋቾችን ይፋ ተደርጓል። በዚህ መሰረት የዓመቱ ምርጥ የፊት መስመር ተጫዋች አጥቂ የዩቬንቱሱ ዱሳን ቭላሆቪች በአብላጫ ድምፅ መመረጥ ችሏል። እንዲሁም የዓመቱ ምርጥ አማካይ በመሆን የኢንተር ሚላኑ ሀካን ካልሆንግሉ መመረጥ ችሏል። በተጨማሪም የዓመቱ ምርጥ ተከላካይ በመሆን የኢንተር ሚላኑ አሌሳንድሮ ባስቶኒ፣ ምርጥ ግብ ጠባቂ የሞንዞ ሚሼል ዲ ሮጊሪዮ መመረጣቸው ይፋ ተደርጓል። በጣሊያን ሴሪያ የዚህ ውድድር ዓመት ሻምፒዮን ኢንተር ሚላን እንደነበረ ይታወቃል። ዕለተ እሁድ ደግሞ የ38ኛ ሳምንት ሁሉም መርሃ ግብሮች ተደርገው ይጠናቀቃሉ። ጋናዊ የአትሌቲኮ ቢልባኦ የፊት መስመር ተጫዋች ኢናኪ ዊሊያምስም ከዓመታት በፊት በእግር ውስጥ የገባ የተሰበረ የጠርሙስ ቁራጭ በቀዶ ሕክምና እንደወጣለት ተገልጿል። ተጫዋቹ ላለፉት 2 ዓመታት የጠርሙስ ቁርጥራጩ በውስጡ እግር ውስጥ እንዳለ ሲጫወት እንደነበረና በትላንትናው ዕለት በቀዶ ሕክምና እንደወጣለት ተናግሯል። ይህንም ተከትሎ ኢናኪ ዊሊያምስ የላሊጋ የመጨረሻ ሳምንት መርሃ ግብር እንደማይገኝ ተረጋግጧል። በክረምት ትልቁ የዝውውር አጀንዳ ይሆናል ተብሎ የሚጠበቀው ተጫዋች ኢናኪ ዊሊያምስ ነው። ኦባሚያንግ ከአርሰናል ከወጣ በኋላ ዘንድሮ በጣም አስደናቂ ነው። በኦሎምፒክ የማርሴ ቤት የግብ ማስቆጠር rate ኡን ብቻ ሳይሆን assist የማድረግ rate ኡን በጣም አስደናቂ ነው። በኢሮፕ ሊግም የምንጊዜም ከፍተኛ ግብ አስቆጣሪነትን ፒየር ኤሜሪክ ኦባሚያንግ ወስዶታል ከራዳሜል ፋልካኦ። ኦባሚያንግ የኢሮፕ ሊግም የዓመቱ እንደዚሁ ምርጥ ተጫዋች በመባል ትላንት ሽልማቱን ተረክቧል። ተወዳጁ የእንግሊዝ ፕሪሚየር ሊግ ቢጠናቀቅም በተወዳጁ የእንግሊዝ ፕሪሚየር ሊግን በየዕለቱ የሚወጡ አዳዲስ መረጃዎች አሉ። ከተጫዋቾች ዝውውር፣ ከአሰልጣኝ ሹምሽር፣ ጉዳትን የተመለከቱና በርከት ያሉ የቡድን መረጃዎችን እናደርሳችኋለን። Like፣ subscribe፣ share እያደረጋችሁ በድጋሚ መልካም ቆይታ። ወደ ፕሪሚየር ሊግ መረጃዎቻችን እናልፋለን። ውድ ቤተሰቦቻችን ቀዳሚ የምናደርገው የኡናይ ኤምሬን ሀሳብ ነው። ለቦርዱ በተለይም አስቶን ቪላ ቦርድ የሮስ ባርክሌ ዝውውር እንዲፋጠንላቸው አሳስበዋል። ተጫዋቹ እንግዲህ ከሉተን ታውን ጋር እንደወረደ ይታወቃል። በግሉ በጣም አስደናቂ የሚባል ጊዜ ያሳለፈውም ታዲያ ኡናይ ኤመሪ ይህ ተጫዋች በሌሎች ክለቦች ሳይጠለፍ አስቀድመው እንዲያስፈርሙ ለቦርዱ አሳስበዋል ነው የተባለው። ሰሞኑን በፕሌማውዝ እና በዋይኒ ማርክ ሩኒ መካከል ድርድሮች ሲደረጉ ነበር አዲሱ አሰልጣኝ ለማድረግ። ታዲያ ሁሉም ድርድሮች ተጠናቀዋል። በሚቀጥለው ሳምንት አዲሱ የፕሌማውዝ አሰልጣኝ ዋይኒ ማርክ ሩኒም እንደሚሆን እንዲሁ ተረጋግጧል። በተጠናቀቀው season ብዙ dribble ኦችን በማድረግ የዌስትሃም ዩናይትዱን መሐመድ ኩዱስን የሚስተካከል የለም። በመጣበት ዓመት 124 dribble ኦችን አድርጎ ቀዳሚው ሰው ነው። ሁለተኛውም ሰው ልክ እንደሱ በዚህ ውድድር ዓመት ነበረ ወደ ፕሪሚየር ሊጉ የመጣው፣ የሲቲው ዶኩ 87 እንግዲህ dribble ኦችን በመፈጸም ሁለተኛው ተጫዋች መሆን ችሏል። 67 ጊዜ ተጫዋቾችን በማለፍ አምስተኛ ላይ የተቀመጠው ደግሞ ሉዊስ ዲያዝ አራተኛ፣ ኢብሪዜ 69 እንደዚሁም ጉማሬሽ 72 ይዞ ሶስተኛ ደረጃ ላይ ተቀምጧል። የመሐመድ ኩዱስ ግን እጅግ በጣም አስደናቂ የሚባል ነው። እንደዚሁም በተጠናቀቀው season በፕሪሚየር ሊጉ በርካታ ኳሶችን በማቀበል ወይም የተሳኩ ኳሶችን በማቀበል የሲቲውን ሮድሪን የሚስተካከል የለም። 3359 የተሳኩ ቅብብሎችን አንደኛ፣ እንደዚሁም ሊዊስ ደንክ የብራይተኑ ተከላካይ 2971 ኳሶችን በማቀበል ሁለተኛ፣ ሌላኛም የብራይተኑ ተጫዋች ፓስካል ግሮዝ 2639 ሶስተኛ፣ የአርሰናሉ ዊሊያም ሳሊባ 2628 አራተኛ፣ እንደዚሁም የሊቨርፑሉ ቨርጅል ቫንዳይክ በአንድ ኳስ ብቻ በሳሊባ ተበልጦ በ2627 ስኬታማ ቅብብሎች አምስተኛው ተጫዋች መሆን ችሏል። በርካቶቹ የመከላከልና የአማካይ ስፍራ ተጫዋቾች ናቸው። በዚህ ረገድ ሮድሪን ግን የሚስተካከል አንድም ተጫዋች የለም።
ማንቸስተር ሲቲዎች ለአሰልጣኝ ፔፕ ጋርዲዮላ ኮንትራት ለማቅረብ ተዘጋጅተዋል። ለድርድር ክፍት አድርገዋል ራሳቸውን ተብሏል። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በአመቱ መጨረሻ ማለትም በ2025 መጨረሻ ኮንትራቱ ይጠናቀቃል። ሲቲዎች ታዲያ ይህ አሰልጣኝ አብሯቸው እንዲቆይ ይፈልጋል። እሱ ግን የመጨረሻ መርሃ ግብሩ ላይ ፍንጭ የሰጠ ይመስላል። ኮንትራቴ ሲጠናቀቅ ልለቅ እችላለሁ ወይም ልሰናበት እችላለሁ፣ በዚህ ውድድር ዓመት ግን ከዚህ ጋር እቀጥላለሁ ማለቱ ይታወቃል። ታዲያ ፔፕ ጋርዲዮላን ላለማጣት ኮንትራት ንግግር ለማድረግ የሚሞክሩት ማንቸስተር ሲቲ የፔፕ ጋርዲዮላን ማንኛውም ምላሽ ግን ያከብራሉ ነው የተባለው። በርናርዶ ሲልቫ ከሜዳ ውጪ ብዙ ግብ አስቆጠር የሚለው ሕግ ቢኖር ኖሮ ሪያል ማድሪድን ጥለን እኛ ነበርን ለፍጻሜ መርሃ ግብሩ የምንደርሰው። ይህ በአውሮፓ ሻምፒዮንስ ሊግ ከሜዳ ውጪ የሚቆጠሩ ግቦች እንግዲህ መሰረዛቸው ወይም ደግሞ እንደምንም አለመቆጠራቸው የሜዳ ውጭ ግቦች እኛን ለዚህ ክብር እንዳንበቃ አድርጎናል እንጂ ከሜዳ ውጭ ባገባ በሚለው ሕግ መሰረት እኛ ለፍጻሜ እንደርስ ነበር ብሏል። ይህ ሕግ ካለፉት 2 ዓመት ጀምሮ በአውሮፓ ሻምፒዮንስ ሊግ መሰረዙ ይታወቃል። በድምር ውጤት እንጂ ከሜዳ ውጭ ባገባ የሚል ስሌት ቀርቷል። ቼልሲ የቦሎኛውን የመሃል ተከላካይ ሪካርዶ ካላፊዮሪን ለማስፈረም አጥብቀው ጠይቀዋል። ነገር ግን ፍላጎቱ በጣሊያን መቆየትና ለዩቬንቱስ መፈረም ነው ተብሏል። የቦሎኛው ተጫዋች ባየር ሊቨርኩሰንም የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። የተጫዋቹ ምላሽ በቀጣይ ይጠበቃል ተብሏል። ዩቬንቱሶች በርካታ ከዋክብቶችን በአዲስ መልክ እየሰበሰቡ ነው። እንደሚታወቀው አዲስ አሰልጣኝም ለመቅጠር ጥረት ላይ እንደሆኑ ይታወቃል። ታዲያ ዩቬንቱሶች ይህንንም የቦሎኛውን ተጫዋች በቀላሉ ያገኙታል ተብሎ ይጠበቃል። ቼልሲና ባየር ሌቨርኩሰን ግን ጥረት ላይ ናቸው። እንደ ቤት 365 ዘገባም ከሆነ ጆዜ ሞሪኒዮ በቼልሲ የመጨረሻው አማራጭ ተደርገው ተይዘዋል። በተለይም ቼልሲዎች የሚፈልጓቸውን ወጣት አሰልጣኞች ማግኘት የማይችሉ ከሆነ በአጭር ጊዜ ኮንትራት የጆዜ ሞሪኒዮን ፊርማ ይፈልጋሉ ተብሏል። ጆዜ ሞሪኒዮ እንደሚታወቀውም የአጭር ጊዜ ቡድን በመገንባት ይታወቃሉ። ዋንጫ ማንሳት ይችላሉ። ይህንን በየሄዱበት ክለቦች አሳይተዋል ከቶተንሃም ሆትስፐርስ ውጪና አሁን ደግሞ ጆዜ ሞሪኒዮ የቼልሲ የመጨረሻ አማራጭ ሆነው ብቅ ብለዋል። በተለይም ቼልሲዎች የሚፈልጓቸውን ወጣት አሰልጣኞች እነ ማክናን እንደዚሁም ደግሞ በርካታ ሌሎችም አሰልጣኞች አሉ የብሬንትፎርዱንም አሰልጣኝ ጨምሮና አሁን ግን ጆዜ ሞሪኒዮም እንደ አማራጭ መካተት ችሏል ተብለዋል። የሳውዲ አረቢያ ክለቦች በ2025 ሳላን በነፃ ለማስፈረም ይፈልጋሉ። በተለይም በዚህ ውድድር ዓመት ነው ተጫዋቹን ማስፈረም የሚፈልጉት። ነገር ግን ሞሐመድ ሳላህ ከሊቨርፑል ጋር ቢያንስ አንድ የውድድር ዓመትን መቆየት ይፈልጋል ተብሏል። ታዲያ በሊቨርፑል የሚቆይ ከሆነና ኮንትራቱን የማያድስ ከሆነ በ2025 በነፃ ሊቨርፑልን መልቀቅ ይችላል። ይህንን ያወቁት የሳውዲ ክለቦች ከተቻለ በዚህ ውድድር ዓመት ካልተቻለ ደግሞ በሚቀጥለው ክረምት ተጫዋቹ እንደዚሁ በነፃ ለማስፈረም እቅድ ይዟል ተብሏል። ምን ያህል እንግዲህ የሳላ፣ የቨርጅል ቫንዳይክ፣ የትሬንት አሌክሳንደር አርኖልድ ቆይታ ምን ያህል ጊዜ ይሆናል የሚለው በተለይም ደግሞ አሰልጣኙ በ June 1 ስራቸውን ከጀመሩ በኋላ በትልቁ ይፋ ይደረጋል ተብሎ የሚጠበቅ ነው። ጃፓን ለዓለም ዋንጫ ማጣሪያና ለኤዥያ ዋንጫ ማጣሪያ ስብስቧን ይፋ ስታደርግ የሊቨርፑሉ አስደናቂ ውድድር ዓመት ያሳለፈው ኤንዶም በዚህ ስብስብ ውስጥ መካተት ችሏል። በጣም አስደናቂ የሚባል ጊዜን በየርገን ክሎፕ ቡድን ውስጥ ካሳለፉ ተጫዋቾች አንደኛው ኤንዶም እንደነበረ ይታወቃል። ሌላ በሊቨርፑል በኩል ትላንት ትልቅ መነጋገሪያ ርዕሰ ጉዳይ የነበረው በተለይ ሙሐመድ ሳላ በአዲስ ፀጉር style መጥቷል። ያ የምናውቀው ወይም በምስሉ ላይ የምትመለከቱት የሙሐመድ ሳላ ፀጉር ሙሉ ለሙሉ ተነስቶ ጺሙ ብቻ ቀርቷል። በአዲስ style ሙሐመድ ሳላ በሚቀጥለው season ለመጀመር አቅዷል። በማህበራዊ ትስስር ገጹ ላይ አጋርቶት በርካታ የፕሪሚየር ሊግ ተጫዋቾች ሀሳብ እየሰጡበት ነው። በተለይም ደግሞ ከተመሳሳይ የፀጉር ቁርጥ ያላቸው እንኳን ደህና መጣ የሚል መልእክት ለሙሐመድ ሳላህ አስተላልፈውለታል። አንቶኒ ማርሻል ዛሬ ወደ ለንደን አልተጓዘም ከማንቸስተር ዩናይትድ ጋር። ሰሞኑን በሰጡት ጋዜጣዊ መግለጫ ላይ ኤሪክ ቴንሃግ ተጫዋቹ ለጨዋታ ዝግጁ ነው ማለታቸው ይታወቃል። ግን ምክንያቱ ምን እንደሆነ ባልታወቀ ምክንያት ዛሬ ከቡድኑ ጋር አልተጓዘም። የማንቸስተር ዩናይትድ ግብ ጠባቂ ኦናና፣ ባይዲንደር እና ሂተን፣ የመከላከል ስፍራ ዳሎ፣ ቢሳካ፣ ቫራን፣ ማርቲኔዝ፣ ኢቫንስ፣ ካምቧላ እና ሊንድሎፍ፣ የአማካይ ስፍራ ተጫዋች ካዘሜሮ፣ ኮቢ ማይኑ፣ ኤሪክሰን፣ ማክቶሚኔ፣ አምራባት፣ ማውንት እና ፈርናንዴስ ሲካተቱ የማጥቃት ክፍሉ ላይ አማድ ዲያሎ፣ አንቶኒ፣ ጋርናቾ፣ ራሽፈርድ እና ራስመስ ሆይሉንድ በዚህ ዝርዝር ውስጥ መካተት ችሏል። ከጉዳት ያገገም አንቶኒ ማርሻል ግን ከስብስቡ ተቀንሷል። ፖል ሜርሰን የቀድሞ የአርሰናል ተጫዋች ኤሪክ ቴንሃግን መሰናበት ከማይደግፉት ነው። ማንቸስተር ዩናይትድ በተለይም ዛሬ ሲቲን አሸንፎ የኤፍኤ ካፕ ዋንጫን ካሸነፈ በፍጹም ኤሪክ ቴንሃግ መሰናበት የለበትም፣ አንድ ዓመት ሊሰጠው ይገባል እያለ ነው። ኬረን ማክለን ከማንቸስተር ዩናይትድ ጋር በወኪሉ በኩል ድርድር እንዳደረጉ ይታወቃል። በወደፊት ቆይታው ላይ ውሳኔ ከማሳለፉ በፊት የማንቸስተር ዩናይትድን የመጨረሻ ውሳኔ ይጠብቃል ተብሏል። አሰልጣኙ ወደ ማንቸስተር ዩናይትድ የሚመጣ ከሆነ ወደሚያውቀው ቤት ነው የሚመጣው። ያው እንደሚታወቀው በኦሌ ጉናር ሶልሻየር ዘመን የማንቸስተር ዩናይትድ ምክትል አሰልጣኝ ሆኖ እንደሰራ ይታወቃል። ኬሪያን ማክነን በማንቸስተር ዩናይትድ በኩል ተጫዋች በማስፈረም ሂደት ውስጥ በርካታ ዝርዝሮች አሉ። አሁን ደግሞ የማንቸስተር ዩናይትድ መልማዮች የአርቢ ሌፕዚጉን ተጫዋች ኦልሞን ወይም ደግሞ ዳንኤል ኦልሞን ለማስፈረም እንግዲህ እየተመለከቱ ይገኛሉ። በዚህ ተጫዋች ማስፈረም ሂደት ውስጥ ግን በርካታ ክለቦች አሉ። በተለይም የጀርመኑን ኃያል ክለብ ባየር ሙኒክን ጨምሮ ዩናይትዶች መልማዮቻቸውን ልከው ይሄንንም ተጫዋች ሁኔታ እየተከታተሉት ነበር ተብሏል። እስካሁን ግን በማንቸስተር ዩናይትድ በኩል የራስመስ ሆይሉንድ ሁለተኛ ሰው በማፈላለግ ሂደት ላይ ይህ ነው የሚባል ፍንጭ ባይገኝም ዳንኤል ኦልሞ ግን ሌላ ዝርዝር ውስጥ የተያዘው ተጫዋች ሆኗል። በእንግሊዝ ፕሪሚየር ሊግ የመጀመሪያ 50 የፕሪሚየር ሊግ ጨዋታቸውን ያደረጉት ፔፕ ጋርዲዮላ፣ የርገን ክሎፕ እና እንደዚሁም አሁን ዛሬ ይሰናበታል የሚባለው ኤሪክ ቴንሃግ ግን 50 የመጀመሪያ የፕሪሚየር ሊግ ጨዋታ ካየን ከኤሪክ ቴንሃግ ጋር አይወዳደሩም። ኤሪክ ቴንሃግ የመጀመሪያ 50 የፕሪሚየር ሊግ ጨዋታ ውስጥ 35ቱን በድል አጠናቀዋል። ፔፕ ጋርዲዮላ 29ኙን፣ የርገን ክሎፕ 23ቱን አጠናቀዋል። በርካቶች የሚስማሙበት ነገር ቴንሃግ በቁጥራዊ መረጃ ካየናቸው በጣም የተሻለ ጊዜን እያሳለፉ ነው። እግር ኳሱ የሚፈልገው ነገር አለ። ይህንን ደግሞ የቡድኑ ባለቤቶች ሊያግዙትና ሊያደርጉለት ይገባል እንጂ ኤሪክ ቴንሃግ አሁን በዚህ ሰዓት መሰናበት የለበትም ይላሉ። እነዚህ አይነት ቁጥሮችን እንደ መከራከሪያ እያነሱ አንድሬ ኦናና ያው ትላንት ቃለ መጠይቅ ሰጥቶ ነበር። የተወሰነውን ክፍል አቅርበንላቸዋል። በተለይም ለዩናይትድ ኤፍኤ ካፕ አይገባውም፣ ከዚህ የተሻለም ክብር ይገባዋል፣ ግን ዋንጫውን ይዘን ነው የምንመለሰው ማለቱን ጠቁመናችሁ ነበር። ሌላኛው ያነሱ ሀሳብ ማርከስ ራሽፎርድ ዛሬ ሲቲ ላይ ሁለት ግብ አስቆጥሮ ባለ ክብር እንሆናለን፣ ይህንን ጽፋችሁ ያዙልኝ ብሏል። ራስመስ ሆይሉንድም ጋዜጣዊ መግለጫ ላይ ነበረ። በቅርብ ጊዜ ወዲህ ከተቀያሪ ወንበር እየተነሳው ጨዋታ እየጀመርኩኝ ነበረ። እርግጥ ነው እያንዳንዱን ጨዋታ መጀመር እፈልጋለሁ፣ ነገር ግን ወደ ሜዳ ስትገባ አዲስ ኃይል ይዞ በመግባት ለቡድን ትልቅ ነገር ታበረክታለህ። ምንም ቢሆን ለእኔ በጣም አስፈላጊው ነገር ማሸነፍ ነው። በየትኛውም አይነት መንገድ ቡድኑን ለማገልገል ዝግጁ ነኝ፣ ነገር ግን እያንዳንዱን ጨዋታ በቋሚነት መጀመር እፈልጋለሁ ብሏል። ግብ ባስቆጠረበት የብራይተን የመጨረሻም ጨዋታ ከተጠባባቂ ወንበር ተነስቶ ነበረ ጨዋታውን የጀመረው። ቻርሊ ማክሊን የማንቸስተር ዩናይትዱ ታዳጊ ተጫዋች በይፋ ማንቸስተር ዩናይትድን በነፃ ለቋል። ይህ ተጫዋች የካራባኦ ካፕ አሸናፊ በነበረው ማንቸስተር ዩናይትድ ውስጥ በኤሪክ ቴንሃግ ዕድል ተሰጥቶ ተጫውቶ ነበረ። በዚህ ውድድር ዓመት መጨረሻ ግን በነፃ ክለቡን እንደሚለቅ ተረጋግጧል። አማድ ዲያሎ በኤፍኤ ካፑ ሊቨርፑል ላይ በመጨረሻው ደቂቃ ስላስቆጠረው ግብ ተጠይቆ ነበረ። ያለኔ የማይታመን አጋጣሚ ነበር ብሏል። ጨዋታው በድራማዊ መንገድ ነበር የተጠናቀቀው። ነገር ግን አሁን ላይ ከሁሉም በላይ ወሳኙ ፍጻሜ ነው ማሸነፍ ነው። ስለ ሊቨርፑል መርሳት አለብን። የዛሬውን ጨዋታ አሸንፈን ዋንጫውን ወደ ኦልትራፎርድ መውሰድ ላይ ነው ማሰብ ያለብን ብለዋል። ጄሰን ዊልኮክስ ባለፉት ሳምንታት ለዩናይትድ ቦርድ በተለይም በኤሪክ ቴንሃግ አሰለጣጠን፣ የጨዋታ style ስላለው ሀሳብና መልበሻ ክፍሉን ስለሚቆጣጠርበት መንገድ ሪፖርት ሲያቀርቡ ነበር። ይህ ግምገማቸው ዛሬ በኤሪክ ቴንሃግ ላይ ቆንጠጥ ያለ ውሳኔ ያሳልፋል ተብሎ ነው የሚጠበቀው። ይህም ኤሪክ ቴንሃግ የመጨረሻ ጨዋታቸው ነው እንዲባል ያደረገበት ዋና ምክንያት ነው። አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድ ዛሬ ከማንቸስተር ሲቲ ጋር በሚያደርገው የኤፍኤ ካፕ የፍጻሜ ጨዋታ ካዘሜሮን ተጠባባቂ ለማድረግ ማሰባቸው ተገልጿል። ማንቸስተር ዩናይትድ በሳምንቱ ውስጥ ለጨዋታው ዝግጁ በሚያደርግበት ወቅት ካዝሜሮ ከቋሚ አሰላለፍ ውጭ ሆኖ ሲዘጋጅ ነበረ። አሰልጣኝ በጨዋታው ከካዝሜሮ ይልቅ ሶፊያን አምራባት የመጀመሪያ ተመራጭ አማካይ ለማድረግ በማሰብ ላይ ናቸው ተብሏል። ሶፊያን አምራባት ከወራት በኋላ ወደ ቡድኑ ተመልሶ በተሰለፈባቸው ያለፉት ሶስት የሊግ ጨዋታዎች ከክለቡ 6 ነጥቦች ሲሰበስብ ሶስት ጎሎችን እንደዚሁ ተቆጥሮበት ነበረ። አስደናቂ የሚባል የአማካይ ስፍራ ተጫዋች ነው። በእርግጥ ጉዳትና እንደዚሁም የአቋም መውረድ በተደጋጋሚ ጨዋታዎች ላይ መመልከት እንጂ ሶፊያን አምራባት በፊዮረንቲና በነበረ ሰዓት እንደዚህ አይነት አስደናቂ ቁጥሮች ነበሩት። አሁን ከካዜሜሮ ይልቅም ሶፊያን አምራባትን በዛሬው ጨዋታ ላይ ቅድሚያ ይሰጡታል ተብለዋል። ጋሪ ኔቪል የዩናይትድ ተጫዋቾች ወይም አሰልጣኝ ስትሆን ከባዱ ነገር የተጋጣሚዎች ጫና ሳይሆን የሚበረታብህ የሚዲያ ጫና ነው። ያ ጫና ደግሞ ብዙ ሀሳብ በአንተ ጀርባ ላይ ይጭናል። ያ ደግሞ ውጤትህ ላይ መቃወስ ያመጣል። ከዛን መልሶ ያ ሚዲያ ይተቻል። በዩናይትድ ስትጫወት ትልቁ ችግር ሚዲያው ነው ብሏል ጋሪ ኔቪል። ኤሪክ ቴን ሃግ ትልቅ ክለብ ላይ ትልቅ ዙፋን ላይ መቀመጥ ትልቅ ጫና አለው። እኔ ግን በተፈጥሮ ጫናን መቋቋም እችላለሁ።
አሁንም በበርካታ ጫና ውስጥም ብሆን የማንቸስተር ዩናይትድ ስራዬን እቀጥላለሁ እያሉ ነው እሳቸው። ማንቸስተር ዩናይትድ የኤፍኤ ካፕ ዋንጫን 8 ዓመት ሆኖታል ካነሳ። ለመጨረሻም ጊዜ የኤፍኤ ካፕን ዋንጫ ያነሳው በሉዊስ ቫን ሃል ዘመን ነበር። ባነሱ ማግስትም እሳቸው ከማንቸስተር ዩናይትድ አሰልጣኝነታቸው እንደዚሁ መሰናበታቸው ይታወሳል። ዛሬም ኤሪክ ቴንሃግ ይህ ዕጣ ፈንታ ይደርሳቸዋል ተብሎ ነው የሚጠበቀው ድል እንኳን ቢያደርጉ። አርሰናል የፖርት ቬሉን የ17 ዓመት አጥቂ ባይሊ ዴፓን የወጣት ቡድኑ ተጫዋች ለማድረግ ጥረት እያደረጉ ነው ተብሏል። በተለይም አርሰናል አዲስ ያወጡት የዝውውር ስትራቴጂ ከ18 ዓመት በታች የሆኑ በርካታ ተጫዋቾችን ወደ ቡድኑ አምጥቶ ማሳደግ ሲሆን የመጀመሪያ ተጫዋቻቸው የፖርት ቬሉ የ17 ዓመት አጥቂ ባይሊ ዲፓት የወጣት ቡድኑ የማጠናከር አካል አድርጎ ማስፈረም ይፈልጋሉ ተብሏል። ዴክላን ራይስ ከሰጣቸው ጋዜጣዊ መግለጫዎች የተወሰነውም ቀደም ባለው ስፖርታዊ መረጃ ደረስናችሁ። እንግሊዝ የአርሰናል ተጫዋች ዴክላን ራይስ የወጣብኝን ገንዘብ እንዳካካስኩ ይሰማኛል ብሏል። ወደ አርሰናል ስዘዋወር ብዙ ገንዘብ እንደወጣብኝ ያውቃለሁ። አርሰናል ብዙ ገንዘብ ያወጣብኝ ጥሩ ብቃት ስላለኝ ነው። በክለቡ ተጽዕኖ ፈጥሬያለሁ። የመጀመሪያ ነገር እንግዲህ ሲወራ የነበረው ስለ ገንዘቡ ነው። አሁን ግን ማውራት ትተዋል። ብዙ ገንዘብ ነው የወጣብኝ፣ ግን ደግሞ ብቃቴን አሳይቻለሁ። በሚቀጥለው የውድድር ዓመት ከዚህ የተሻለ ሆኜ በተለይም አርሰናል በጣም የተቃረበበትን የእንግሊዝ ፕሪሚየር ሊግ ዋንጫ ከቡድኑ ጋር ለማንሳት ጥረት አደርጋለሁ ብሏል። አሁን ያለን ስብስብ በቂ ነው። ቀጣይ የውድድር ዓመት የሚጨመሩ የትኛውም ተጫዋቾች ቡድኑን አግዘው በተወዳጁ የእንግሊዝ ፕሪሚየር ሊግ እንግዲህ ከ20 ዓመትም በኋላ ባለክብር ለመሆን እድሉ አለን ሲል ተደምጧል። ዘንድሮ በጣም ተቃርበው ነበር አርሰናል ከአምናው በተሻለ። በሚቀጥለው የውድድር ዓመት ጠብቁን እያለ ነው እንግሊዛዊ ተጫዋች ዴክላን ራይስ። አሁንም ቢሆንም ትክክለኛ 9 ቁጥር አጥቂ በአርሰናል ይፈለጋል። ሼሽኮ በዝውውር ውስጥ አለ። ቪክተር ዮኬሬስም በዚህ ወቅት አለ። በፖርቱጋል ውስጥ በጣም ድንቁ ተጫዋች ነው። የአርሰናል ኢላማ የሆነው አሌክሳንደር ኢሳክም በኒውካስል ሊቆይ ይችላል። ነገር ግን ክለቡን የሚለቅ አይመስልም እየተባለ ነው። በተለይም አሌክሳንደር ኢሳክ በኤዲ ሃው ቡድን ውስጥ አንድ ዓመት መሞከር ይፈልጋል እየተባለ ነው። ተጫዋቹ በአውሮፓ ትልቅ ቡድኖች መጫወትን አይጠላም። ኤዲ ሃው ግን ተጫዋቹን ለማሳመን ጥረት እያደረጉ ነው ተብሏል። የመልቀቅ ግዴታ ውስጥ ካለ ግን ኒውካስል የዝውውር ሂሳቡ እጅግ በጣም ከፍተኛ የሚባል ነው ያቀረበው። እስከ 200 ሚሊዮን ዩሮ የዝውውር ሂሳብ ኒውካስል ዩናይትድ አቅርበዋል። ለአርሰናል የሚበጅ አይመስልም። አርሰናል ዴክላን ራይስን ያስፈረመበትም ዋጋ ባለፈው የውድድር ዓመት ትልቅ መነጋገሪያ እንደነበረ ይታወቃል። ሳምፒ ሎኮንጎም፣ አልበርት ሳምፒ ሎኮንጎም አርሰናልን በዚህ ክረምት ይለቃል። የማይክል አርቴታ ሀሳብ ይሄ ነው። በተለይም ፋብሪዚዮ ሮማኖ ባጋራው መልእክት አርሰናል በክፍያውም በተጫዋቹ ምርጫ ላይ በመመስረት ለሁለቱም የውሰትም ሆነ የቋሚ ስምምነትን የዝውውር ጥያቄ ለመቀበል ዝግጁ ናቸው። በቋሚነት ቢሆን አርሰናል ይመርጣል፣ ጠቀም ያለ ገንዘብ አግኝቶ በተለይም በክረምት የዝውውር መስኮት ወሳኝ ተጫዋቾችን ወደ ቡድኑ ለማምጣት አሊያም የአልበርት ሳምፒ ሎኮንጎ ዋጋ እንዲጨምርላቸው በትልቅ ደረጃ መጫወት ወደሚችልበት የውሰት ክለብም እንዲያመራ በአርሰናል በኩል ፈቃድ ይሰጠዋል ተብሏል። የብሩኖ ጉማሬሽ ጉዳይ አሁንም መነጋገሪያ ሆኖ ቀጥሏል። በአርሰናል በኩል የብሩኖ ጉማሬሽ 100 ሚሊዮን ፓውንድ የውል ማፍረሻ እስከ June 24 ድረስ ብቻ የሚሰራ ነው። ይህ የውል ማፍረሻ በሶስት ክፍሎች የሚከፈል ነው። ብሩኖ ቅድሚያ የሚሰጠው ግን በፕሪሚየር ሊግ መቆየት፣ አርሰናል ሲቲ ተፎካካሪ ናቸው። በብሩኖ ጉማሬሽ ከ June 24 በኋላ ግን ይህ የ100 ሚሊዮን ፓውንድ የውል ማፍረሻው ኒውካስል በፈለገው ልክ ከፍ ማድረግ ይችላልና ከዚህም በላይ ሊወጣበት ይችላል ተብሏል። ማንቸስተር ሲቲ 100 ሚሊዮን ዩሮ ለመክፈል ላያቅማሙ ይችላሉ። አርሰናል ደግሞ ተጫዋቹን በፕሮጀክት ደረጃ ለማሳመን በማይክል አርቴታ በኩል ይሰራል ተብሎ ነው የሚጠበቀው። ባለፈው የውድድር ዓመት ዴክላን ራይስን በፕሮጀክት አሳምነውት ነበረ ከሲቲ የነጠቁት። ሲቲ በጣም ተቃርቦ ነበረ። እንደውም ከአርሰናልም የተሻለ ክፍያ ለዌስትሃም ዩናይትድም ሳምንታዊ ደሞዝም የተሻለ ለዴክላን ራይስም ያቀርበው እንደነበረ ይታወቃል። ግን በስተመጨረሻም ዴክላን ራይስ አርሰናልን መርጧል። በዚህ መንገድ ጉማሬሽንም ለማምጣት አርሰናል ጥረት ያደርጋል። ሲቲ 100 ሚሊየን ዋጋ ያለውን ጉማሬሽን ግን የአማካይ ክፍሉን ለማጠናከር ለማስፈረም ከአርሰናል ጋር አሁንም አንገት ለአንገት ተናንቀዋል። በእንግሊዝ ኤፍኤ ካፕ ዛሬ ምሽት 11 ሰዓት ላይ በዌምብሌ ስቴዲየም ማንቸስተር ሲቲ ከማንቸስተር ዩናይትድ ይጫወታሉ። ዩናይትድ ካሸነፈ በሚቀጥለው የውድድር ዓመት የእንግሊዝን ወክሎ በኤሮፕ ሊግ ይሳተፋል። ሲቲ የሚያሸንፍ ከሆነ ደግሞ አርሰናል እና ማንቸስተር ሲቲ ከፕሪሚየር ሊጉ አንድ ሳምንት ቀደም ብለው የኮሚኒቲ ሺልድ ጨዋታ ያደርጋሉ። ስለሆነም አርሰናል ቀጣይ ፕሮግራማቸውን ለማውጣት የዛሬውን ውጤት ይጠብቃሉ። ሲቲ የሚያሸንፍ ከሆነ አርሰናል ቢያንስ በ2023/24 የውድድር ዓመት አንድ ዋንጫ የሚያነሳበት እድል ይኖረዋል። የኮሚኒቲ ሽልድን። በኢትዮጵያ ፕሪሚየር ሊግ ንግድ ባንክ ከፋሲል ከነማ፣ ሲዳማ ቡና ከቅዱስ ጊዮርጊስ ዛሬ ይደረጋሉ። በጣሊያን ሴሪ ዩቬንቱስ ከሞንዛ የ38ኛ ሳምንት፣ በፍራንስ ኮፕ ዲ ፍራንስ የፍጻሜ መርሃ ግብር ሊዮን ከፒኤስጂ ምሽት 3 ሰዓት ከ45፣ በስፔን ላሊጋ ኦሳሱና ከቪላሪያል፣ ሪያል ሶሴዳድ ከአትሌቲኮ ማድሪድ፣ አልሜሪያ ከካዲዝ፣ ሪዮ ቫይካኖ ከአትሌቲኮ ቢልባኦ፣ ሪያል ማድሪድ ከሪያል ቤቲስ ምሽት 4 ሰዓት የስፔን ላሊጋ የመጨረሻ ሳምንት መርሃ ግብራቸውን ያደርጋሉ። ቃል ስፖርት የዜናው ቻናላችን ላይ ናችሁ ውድ ቤተሰቦቻችን። ዛሬ የሚደረጉ በተለይም በዩናይትድ እና በሲቲ መካከል የሚደረገውን የፍጻሜ ጨዋታ ማን አሸንፎ ኤፍኤ ካፕ ባለክብር ይሆናል? ሲቲ ባለፈው የውድድር ዓመት ማንቸስተር ዩናይትድን አሸንፎ የዚህ ዋንጫ ባለክብር እንደነበረ ይታወቃል። ሁለቱ ቡድኖች ለሁለተኛ ተከታታይ ጊዜ በፍጻሜ ተገናኝተዋል። ዩናይትድ ከ8 ዓመት በኋላ ይህንን ዋንጫ ዛሬ ይሰናበታሉ 100% በሚባሉት ኤሪክ ቴንሃግ እየተመራ ያሳካል ወይንስ እንደ ልማዱ ማንቸስተር ሲቲ ይህንንም ዋንጫ ያነሳል? ምሽት 11 ሰዓት ለሁሉም ጥያቄ መልስ እናገኝበታለን። ቃል ስፖርት የዜናውን ቻናላችን ግን የተከታተላችሁ like፣ subscribe፣ share ያደረጋችሁን ከልብ አመስግነን አጠር አጠር ያሉ ስፖርታዊ መረጃዎቻችን እዚህ ጋር በቁ። በደህና ቆዩን።